ሰላም ጤና ይስጥልኝ ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን እስራኤል ለኢራን ብርቱ ማስጠንቀቂያ መስጠቷን፣ በዚህ እየተገባደደ ባለው የአውሮፓውያኑ 2024 ዘመን በርካታ ሀገራት የፍልስጤምን እንደ ሀገር መመስረት መደገፋቸውን፣ የኢዝራኤሉ ጠቅላይ ሚኒስትር የጦር ኃይላቸው ከሊባኖስ ጋር ለሙሉ ጦርነት ይዘጋጅ ዘንድ ትዕዛዝ መስጠታቸውንና እንዲሁም በሶሪያ የኢራን አብዮታዊ ዘብ ኃይል ከፍተኛ አዛዥ የመገደላቸውን ነገር ያማዘዘውን መዘዝ እንመለከታለን። እስከ ዝግጅቱ ፍጻሜ ድረስ አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬ የአየር ሞገዱን አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ። በጥባጭ ካለ ማን ጥሩ ይጠጣልን የሆነው የመካከለኛው ምስራቅ ቀጠና ምድር መሽቶ በነጋ ቁጥር የሚሰማበት ሁሉም አዳዲስ ነገር ነው። ዛሬ ከወደ ኢራን በተሰማ ዜና የታክፊሪ አሸባሪ ቡድኖች በሶሪያ ብርቱ ጥቃት ፈጽመው በዚያ ያሉትን የኢራን አብዮታዊ ዘብ ኃይል ከፍተኛ አዛዥ መግደላቸው ተሰምቷል። በእኒያ ከፍተኛ የጦር መኮንን የአሸባሪዎቹ ጥቃት መገደል ውስጥ አንጀታቸው የነፈረው በኢራን የውጭ ጉዳይ ሚኒስቴር አፈቀላጤው ኢስማኤል ባቄይ በሰጡት ማብራሪያ በሶሪያ የተፈጸመውን የታክፊሪ አሸባሪ ቡድን ጥቃት የተቀነባበረው በሌላ በማንም ሳይሆን በኢይዝራኤልና በአሜሪካ መንግስታት ነው ሲሉ ምሬታቸውን ገልጠዋል። እንዳፈቀላጤው ማብራሪያ ታዲያ እስራኤልና አሜሪካ የምዕራብ ኤዥያን ቀጠና ምድር ለማተራመስ ተማምለዋል ነው ያሉት። ያንን የሶሪያን ጥቃት በጽኑ ያወገዙት ኢስማኤል ባጌ በቀጠናው የአሸባሪዎቹ መቅሰፍት እንዳይስፋፋ ለማድረቅና በለጋው ለመቅጠፍም የተቀናጀና ወሳኝ እርምጃ መውሰድ ያስፈልጋል ሲሉ በአጽንኦት ገልጠዋል። በተለይም ደግሞ የአስታናን ስምምነት ፈራሚዎቹ ሀገራት ኢራን፣ ቱርክና ሩሲያ የጎረቤት ሶሪያን ጥቃት ለመመከት በከፍተኛ ቆራጥነት መቆም አለባቸው ነው የተባለው። የኢራኑ የውጭ ጉዳይ ሚኒስትር አፈቀላጤ ባጌ በማጠቃለያ ንግግራቸውም የዓለም አቀፉ ማኅበረሰብም እነዚያን ጨካኝ አሸባሪዎች የመዋጋት ግዴታ እንዳለበት አስታውቀዋል። ኢራንም ለሶሪያ መንግሥትና ሕዝብ የተጠናከረ ድጋፏን እንደምትቀጥል ነው ያስታወቁት። ትናንት በሶሪያ የተገደሉት የኢራኑ አብዮታዊ ዘብ ኃይል ከፍተኛ አዛዥ ብሪጌዲየር ጀነራል ኪዮማርስ ፖርሐሽሚ ናቸው። የኢራኑ ጦር ኃይል ዋና አዛዥ ሜጀር ጀነራል መሐመድ ባቄሪ የኢራን ጦር ኃይል አሸባሪዎቹንና እየሰነቁ የሚያሰማሯቸውን ሁሉንም በጽናት ለመዋጋት ቆሟል ነው ያሉት። ኢራን በዚህ ወቅት አሸባሪ ከምትላቸው የታክፊሪ ኃይሎች የበረታ ጥቃት ሲሰነዘርባት የአሸባሪዎቹ ዋና ቋቶች አሜሪካና እስራኤል ናቸው ስትል ታሳያለች። ኢራን በመሪዎቿና በከፍተኛ የጦር አዛዦቿ አንደበትም አሸባሪዎችና ሽብርተኛነትን ለመዋጋት ቆርጣ መቆሟን ትገልጣለች። ይሁንና ደግሞ አሜሪካና እስራኤል ወዲያም ተሻግሮ የአውሮፓ ኅብረት ሀገራት የኢራኑን አብዮታዊ ዘብ ኃይል በአሸባሪነት ግብር ይወነጅሉታል። እውን አሸባሪው ማን ነው? ኢራን አሸባሪዎችን እየሰነቀችም እያስታጠቀችም ታሰማራለች ሲሉ ምዕራባውያኑ ይከሷታል። ኢራንም በወገኗ ይኸው ዛሬ የታክፊሪ አሸባሪዎች ስትል ሰንቀውና አስታጥቀው የላኩብኝ አሜሪካና እስራኤል ናቸው በሚል በከፍተኛ የጦር መኮንኗ የአሸባሪዎቹ ግድያ እየተብከነከነች ነው። ሁሉም ተበዳይ ነኝ ካለ በዳዩ ማን ይሆን? ያቺ በታክፊሪ አሸባሪ ኃይሎች የበረታ ክንድ ግስጋሴው የሚነገርባት ሶሪያ ከአውሮፓውያኑ 2020 ወዲህ የዚህ መሰል ከባድ ጥቃት ገጥሟት አያውቅም ነው የሚባለው። እስራኤል ከበርካታ ግንባር ከተከፈተባት ጦርነት አንጻር የቱሪዝም ገቢዋ በከፍተኛ ደረጃ ማሽቆልቆሉ ይነገራል። በዚያም መንስኤ እስራኤል 100 የሚሆኑ ሆቴሎቿ መዘጋታቸው ተገልጧል። እስራኤል የገጠማት ፈተና ከባድ ነው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቢቢ ዛሬ በሰጡት ማብራሪያ ኢራንን እንዲህ ሲሉ አስጠንቅቀዋታል። ማንኛውንም እርምጃ እንወስዳለን ያሉት በሁለቱ የመካከለኛው ምስራቅ ቀጠና ባላንጣ ሀገራት ኢራንና ኢዝራኤል መካከል የዚህ መሰሉ የቃላት ጦርነት ውስጥ የተገባው ደግሞ ኢራን በኒውክለር ጦር መሳሪያዋ ጉዳይ ቁልፍ ከሚባሉት የአውሮፓ መንግስታት ጋር ለመምከር በተሰናዳችበት አጋጣሚ ነው። ኔታንያሁ ለኢዝራኤሉ ቻናል 14 የዜና ተቋም በሰጡት ማብራሪያ ኢራን የኒውክለር ጦር መሳሪያ እንዳትታጠቅ ሁሉንም ነገር አደርጋለሁ። ይህንን ስላችሁ ደግሞ አሉ ቢቢ፣ ኢራንን ከዚያ ጨራሽ የጦር መሳሪያ ትጥቅ ለመከልከል የትኛውንም እርምጃ ወስዳለሁ ነው ያሉት። ኢዝራኤል በመካከለኛው ምስራቅ ቀጠና ምድር በይፋ አይነገር እንጂ የኒውክለር ጦር መሳሪያ የታጠቀች ሀገር ብቸኛዋ እንደሆነች ይነገራል። ውስጥ አዋቂዎቹ ኢዝራኤል ብቻ ናት ይላሉ። በዓለም ካሉት 9 የኒውክለር ጦር መሳሪያ ባለቤት ሀገራትም አንዷ እንደሆነች ግን በይፋ ይነገራል። እስራኤል ከእርሷ ውጪ በዚያ ቀጠና ያለ ማንኛውም ሀገር የኒውክለር ጦር መሳሪያ እንዲታጠቅ አትፈቅድም ነው የሚባለው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከሄዝቦላ ጋር ከተደረሰው የተኩስ አቁም ስምምነት በኋላ በሰጡት ማብራሪያ ከዚህ በኋላ አሉ ኔታንያሁ፣ ከዚህ በኋላ ሀገራችን በኢራን ላይ እንድታተኩር ያደርጋታል ነው ያሉት። ኔታንያሁ ይህንን ይበሉ እንጂ ታዲያ በኢራን ላይ ምን አይነት የበቀል ጥቃት ሊፈጽሙባት ስላቀዱት ነገር የሰጡት ፍንጭ የለም። ኢራን በኢይዝራኤል ላይ ሁለት ጊዜ የሚሳይል ጥቃት መፈጸሟ ሲነገር፣ ኢዝራኤል በበኩሏ በጥቅምት 26 የአውሮፓውያኑ ከ100 በላይ አውሮፕላኖቿን አግበስብሳ በርካታ የኢራንን የወታደራዊ ማዘዣዎች ምናልባትም ከ20 በላይ ኢላማዎች መደብደቧ አይዘነጋም። ኢዝራኤል በእሳት ቀለበት ስለመከበቧ በሚነገርበት በዚህ ወቅት በአሜሪካ ፕሬዚደንት ሆነው የተመረጡት ሰው ዶናልድ ትራምፕ ከኢራን ጋር የሰላም ስምምነት ያሰፍኑ ይሆን? በኢይዝራኤልና በሄዝቦላ መካከል የተደረሰው የሰላም ስምምነት ለባይደን አስተዳደር መልካም ዜና ቢሆንም በባይደን ልብ ገና በመጨረሻዎቹ ሳምንታትና የሥልጣን ጊዜ የቀናት ቆይታቸው ሌሎችና ተጨማሪ መልካም ዜናዎች ይኖራሉ የሚል ተስፋ እንዳላቸው ይገልጣሉ። እንደ ባይደን ዕቅድ ታዲያ በጋዛ ሰርጥ የኢዝራኤልና የሐማስ የተኩስ አቁም ስምምነት፣ ከዚያም ባለፈ በኢዝራኤልና በሳውዲ አረቢያ መካከል የሰላም ስምምነት ይፈረማል የሚል እምነትና ተስፋ እንዳላቸው ይናገራሉ። ለተቀማጭ ሰማይ ቅርቡ ነው ይላሉ ኢትዮጵያውያን አበው። ወይም አለች እንደተባለዋ ዶሮ ባልበላም ጭሬ ላፍስስ። ለይስሙላ እንኳን ይህችን የሰላም ስምምነት ቃል መናገራቸው ነጥብ ሆኖ ይቆጠርላቸው ይሆን? ግን ደግሞ ምኞት ኬላ ኖሮት አይከለከልን ከሆነ እንጂ ባይደን በዚህ ይዘታቸው በሐማስና በኢይዝራኤል መካከል የተኩስ አቁም ስምምነት እንዲደረስ ያደርጋሉ ተብሎ ይታሰብ ይሆን? ወዲያስ ደግሞ ባይደን በሳውዲ አረቢያና በኢይዝራኤል መካከል የአስታራቂነት ሚናቸውን ተወጥተው የበጎ ሥራ ተምሳሌትና መሪ ይባሉ ይሆን? በእርግጥም ግን ሰውየው ካሉበት የዕድሜ ገደብ አንጻር ቢያስታርቁ እንጂ ቢያጣሉበት ከትርፉ ኪሳራ ያመዝናል። ኢትዮጵያውያን ይላሉ ሲዘይቡ፣ የሚያድግ ሕፃን አይጥላህ፣ የሚሞት ሽማግሌ አይርገምህ ይላሉ። ባይደን እስራኤልና ሳውዲ አረቢያን ይቅር አባ ብለው ሰላም የሚያወርዱት እንዴት ነው? ሳውዲ አረቢያ እኮ የፍልስጤማውያኑን ችግር ሳይፈታ ስትል ፍልስጤም እንደ ሀገር መመስረትና በኢየሩሳሌም ዋና ከተማነት መኖር አለባት የሚል የጸና አቋም አላት። የጋዛ ሰርጡ ሐማስም ቢሆን ለፍልስጤማውያን ነጻነት ነውና የምታገለው ኢዝራኤል ጦሯን ከጋዛ ሰርጥና ከሌሎቹ የፍልስጤማውያኑ ምድር ሙልጭ አድርጋ ማስወጣት አለባት። ከዚያም በላይ ፍልስጤም ሀገር ሆና ዋና ከተማዋም ምስራቅ ኢየሩሳሌም መሆን አለባት በሚል አቋሙ ጸንቷል። ታዲያ ትራምፕ ምን አይነት ጥበብና ኃይል ይዘው ቢመጡ ያንን ሁሉ ፍንጅርጅር ያስታርቁታል? ዛሬም ጥያቄ ብቻ ነው። ትራምፕ ያ ብቻም አይደለም፣ የቀበጡ ዕለት ሞት አይገኝምን ባስተረተባቸውና የዩክሬንና የሩሲያን ጦርነት ለማስቆም 24 ሰዓት ብቻ ይበቃኛል የማለታቸው ነገር ውሎ አድሮ ስልጣን ተረክበው ዋይት ሃውስ ቤተ መንግሥት ሲገቡ የገቡትን ቃል የማይፈጽሙት ከሆነ ምን ሊያደርጉ ይሆን? ይህም ጥያቄ ብቻ ነው። በተያዘውና እየተገባደደ ባለው የአውሮፓውያኑ 2024 ዘመን የፍልስጤምን እንደ ሀገርነት መመስረት ጉዳይ የተቀበሉ ሀገራት መኖራቸው ለትራምፕ የእርቅና የሰላም ዕቅድ ትልቁ የወንዝ ሙላት ይሆንባቸዋል ነው የሚባለው። በታንኳም በዋናም የማይሻገሩት የፍልስጤምን እንደ ሀገር ሉዓላዊ ሆኖ መቆም 146 ሀገራት ተቀብለውታል ነው የሚባለው ቀድሞውኑ። በዚህ ዓመት እንኳን በጋዛ ሰርጥ የጦርነቱ ሰደድ እሳት በከፋበት 9 ሀገራት የፍልስጤምን እንደ ሀገርና መንግሥት የመቆምና የመመስረት ውሳኔ ተቀብለውታል። እነዚህ ሀገራት ደግሞ አርሜንያ፣ ስሎቬኒያ፣ አየርላንድ፣ ኖርዌይ፣ ስፔን፣ ባሃማስ፣ ትሪኒዳድና ቶቤጎ፣ ጃማይካና ባርባዶስ ናቸው። የፍልስጤምን እንደ ሀገር መመስረት በደስታ መደገፋቸውን የሰማው እነዚህ ከላይ የዘረዘርኳቸው ዘጠኙ ሀገራት የዛሬን አያርገውና የፍልስጤምን ነፃ ሀገርነት ያወጁት የፍልስጤም ነፃ አውጪ ግንባር ወይም PLO ሊቀመንበር የነበሩት ነፍሳቸውን ይማር ያሲር አራፋት ናቸው። ጊዜው ደግሞ ህዳር 13 1988 በአውሮፓውያኑ። አጋጣሚው ከተባለም የመጀመሪያው የኢንቲፋዳ ወቅት ነው። በሙሉ መጠሪያቸው ሙሐመድ አብደራህማን አብደራኡፍ አራፋት አልቁድዋ አልሁሴን ሲሆን መሐመድ አብደራህማን የመጀመሪያ ስማቸው፣ አብደራኡፍ ደግሞ የአባታቸው ስም፣ አራፋት የአያታቸው ስም ነው። ታዲያም ያሲር አራፋት የፍልስጤምን ነፃ ሀገርነትና የኢየሩሳሌምን ዋና ከተማነት ገና በዚያን ጊዜ ነበር የገለጡት። በርቀት አሻግረው አይተው አሳይተዋል ይሏቸዋል። አራፋት በህመም ሞቱ። ሌላው ተከታዩ የፍልስጤም ትውልድ ቀጥሎ ስለ ፍልስጤማውያን ነጻነትና ስለ ፍልስጤም እንደ ሀገር መመስረት መጠየቁን ቀጠለ። እስካሁንም ግን በዚያ ምድር ነውጥ፣ አመፅ፣ በትር፣ ዘግናኝ ግድያና አስከፊ መፈናቀልና ስደትን የተረፈው ማን ያቆመው ይሆን? መቼ? የተባበሩት መንግስታት ድርጅት ይሉት ተቋም ራሱ ሀያላኑና ሀብታሞቹ ወዲያም ጠቢባኑ ሀገራት ለፍልስጤማውያኑ ጥያቄ መልስ አልሰጠም። የዚያን ጊዜውን የአራፋትን አዋጅ ደግፈው የተናገሩት 80 ሀገራት ሲሆኑ ከአፍሪካ፣ ከላቲን አሜሪካ፣ ከአረቡ ዓለም ብርቱ ድጋፍ ማግኘቱና በጊዜው ብዙዎቹ የአውሮፓ ሀገራት የፍልስጤምን እንደ ሀገር መቆም ውሳኔ እየደገፉት የቀድሞው የሶቪየት ኅብረት ዘመን ግዛቶች እንደነበሩ አይዘነጋም። በዚያ ጉዳይ ለምክክር መስከረም 13 1993 በአውሮፓውያኑ የመጀመሪያው የቀጥታ ድርድር በፍልስጤማውያኑና በኢይዝራኤል መካከል መደረጉ ይታወሳል። በጊዜው የአሜሪካው ፕሬዚደንት የነበሩት ደግሞ ቢል ክሊንተን ናቸው። የኢዝራኤሉ ጠቅላይ ሚኒስትር ይስሐቅ ራቢን እና ያሲር አራፋት ነበሩ። ዛሬ ግን ሁለቱ በሕይወት የሉ፣ ይስሐቅ ራቢንና ያሲር አራፋት። ዛሬም ድረስ ግን የተባለው በወሬ ቀረ እንጂ ፍልስጤም እንደታሰበው በነጻ ሀገርነትና በኢየሩሳሌም ዋና ከተማነት ስትተዳደር አልታየም፣ አልተሰማም። እዚህ ጋር ታዲያ እስራኤልም አንድ ነገር ታነሳለች። ፍልስጤማውያኑ ቀድሞም ቢሆን የእኛ ምድር ነው ሲሉ ለሚሞግቱበት በተለይም የዚያ ምድር እንዳብነትም የምስራቅ ኢየሩሳሌምን፣ የቤትልሔምን፣ የዌስት ባንክን አጠቃላይ ያንን ምድር እስራኤል የቆዳ ካርታዋ የሰፈረበትን ቦታ ማለት ነው። ከዘመናት በፊት በቀደመው ዘመን የእኛ ነው ሲሉ ያሳያሉ። ለዚያም ሲሉ ፍልስጤማውያኑ የአላቅሳን መስጊድና የ Dome of Rock እንዲሁም ባይት አልመቅዲስ ሲሉ የሚጠሩትን የሶሎሞን ቤተ መቅደስ ትለዋለች እስራኤል። ያንን በእማኝነት ይጠቅሳሉ። እስራኤል በበኩሏ የለም ኢየሩሳሌም ከጥንተ ጥንቱ የኔ ናት ስትል 5875 ዓመታትን ወደ ኋላ ትመልስና ታሳያለች። ከዚያ በፊት ጀምሮ በዚህ ነበርኩ። ለዚህም ስትል ያንን ፍልስጤሞቹ ቤት አልማቅዲስ ያሉትን የሶሎሞንን ቤተ መቅደስ ትጠቅሳለች። የኢየሩሳሌም ጥንታዊነት በግንብ አጥር የተከበበቿ ቀደምቷ ኢየሩሳሌም ሁለቱ ወንድማማች ሕዝቦች ይጣሉባታል። ሁሌም ደም መፋሰስ፣ ሁሌም ሞትና ለቅሶ፣ ዋይታና እልቂት የሰፈነበት ምድር ማን መፍትሔ ይሰጠው ይሆን? ምድራዊ ወይስ ሰማያዊ? ጥያቄ ብቻ ነው። የፍልስጤማውያኑ የነጻነት ትግል ሲሉ በቻሉት ሁሉ ጥለው ለመውደቅ የቻሉት ክላሽ ያልቻሉት ደግሞ ወደ ሰማይ የማለዱ ይኸው ዛሬ ላይ ከዚያ የአውሮፓውያኑ ጥቅምት 7 2023 ቅዳሜ ቀን ማለዳ ከጀመረው ጦርነት አንስቶ ከ44,300 በላይ ፍልስጤማውያን ከጨቅላ ሕፃናት እስከ ዕድሜ ገፎቹ ሽማግሌና አሮጊቶች በጥቅልም አዛውንቶች ወጣቶቹን አካቶ ሕይወታቸውን አጥተዋል። ከ104,000 በላይ ቆስለዋል። የእስራኤል ጦርነት የመንታ መሰል ሆኖ ጥቅምት 7 2023 ከሐማስ ጋር ሲፈነዳ፣ በማግስቱ ጥቅምት 8 2023 ደግሞ ከሄዝቦላ የእሳት ቅዝምዝም ሲወርድባት፣ ከዚያ በከፋውና በሰፋው ሂደት ደግሞ እስራኤልና ሄዝቦላ በሊባኖስ ምድር ከባለፈው መስከረም ወር ጀምሮ በገቡበት ጦርነት ከእስራኤልም ወገን በጣም በርካታ ሰዎች ተገድለዋል። ከሊባኖስም ወገን ከ3800 በላይ ሰዎች መሞታቸውና ከ15,000 በላይ ደግሞ በጽኑ መቁሰላቸው ይነገራል። ዛሬ በተሰማ ዜና የሊባኖስ ጦር ኃይል እስራኤል የተኩስ አቁሙን ጥሳ ተኩሳብኛለች ሲል፣ እስራኤል ደግሞ ትናንት አመሻሽ ላይ ለሀገሯ ጦር ኃይል በቅርቡ የተደረሰው የተኩስ አቁም ስምምነት ከተጣሰ ስትል ለሙሉ ጦርነት በተጠንቀቅ መቆሟ ተገልጧል። የሀገሪቱ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቢቢ ትናንት አመሻሽ ላይ በሰጡት መግለጫ የሀገራቸው ጦር ኃይል ምናልባት በሄዝቦላ የተኩስ አቁም ስምምነቱ የሚጣስ ከሆነ ከሊባኖስ ጋር ሙሉ ጦርነት ለማድረግ የሀገራቸው ጦር ኃይል በተጠንቀቅ እንዲቆም ትዕዛዝ ሰጥተዋል ነው የተባለው። ይሄ ብቻ አይደለም። ምድራችን በከፍተኛ ውጥረትና ስጋት ውስጥ ናት። በሩሲያና በዩክሬን መካከል የፈነዳው ጦርነት ሦስተኛ ዓመቱን ሊደፍን ነው እየተባለ በሚነገርበት በዚህ ወቅት የሩሲያ ክራንቻ በዩክሬን ላይ በጣም ጠንክሯል ነው የሚባለው። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ትናንት አመሻሹን በሰጡት ማብራሪያ የሚያሳዝነኝ ሰው አሉ፣ ጭንቀታቸውንም እየገለጡ አዲስ የተመረጡት ትጉ ፖለቲከኛ ሲሉ ያሞካሿቸው ዶናልድ ትራምፕ እሱ እኮ አሉ ከሦስት ጊዜ በላይ የግድያ ሙከራ የተደረገባቸው ዶናልድ ትራምፕ በፑቲን አንደበት ሲሞካሹ በሳል ፖለቲከኛ ነው፣ ለሩሲያና ዩክሬን ጦርነት መፍትሄ አበጃለሁ ብሎ የተነሳ ሰው፣ ነገር ግን ያሳዝነኛል፣ ዛሬም ቢሆን የህልውናው ነገር በጥያቄ ውስጥ ያለ ነው፣ ሊጠነቀቅ ይገባል ሲሉ በትናንትናው መግለጫቸው ለትራምፕ መልእክታቸውን አስተላልፈውላቸዋል። ፑቲን ምን ተረድተው ምን አውቀው ነው ትራምፕን ዛሬም የህልውና ስጋት አለባቸው ያሏቸው? ተመርጠው ቤተ መንግሥት ሊገቡ የቀራቸው ጊዜ ቢኖር በጣም ጥቂት ነው። ነገር ግን በፑቲን አንደበት ይህንን ያህል ስጋት አለበት በሚል የተነገረላቸው ትራምፕ ምንድን ነው? በእርግጥም የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን የኬጂቢ ታዳጊ ወይም የኬጂቢ ቁንጮ ከመሆናቸው አንጻር መረጃ እየደረሳቸው አሊያም አሽትተው የደረሱበት መረጃ ሊኖር ቢችል ማን ያውቃል? ከዚያ ውጪ ፑቲን ዩክሬን ከምዕራባውያኑ ያላገኘችው አይነት የጦር መሳሪያ የለም። F-16፣ የሌኦፓርድ የጦር ታንኮች፣ የአብርሃምስ የጦር ታንኮች፣ የስቶርም ሻዶው የእንግሊዙን የረዥም ርቀት ተምዘግዛጊ ሚሳይልና የአታክምስ የአሜሪካን የረዥም ርቀት ተምዘግዛጊ ሚሳይሎች አግኝታ የሩሲያን ውስጠኛ ክፍል ደብድባለች። አሁን የሚቀራት ዩክሬን እንደ ፑቲን አነጋገር የኒውክለር ጦር መሳሪያ ብቻ ነው። የኒውክለር ጦር መሳሪያቸውንም ሊሰጧት ይችላሉ። ግን ደግሞ ያ ሆነ ማለት አሉ ፑቲን በቀጥታ ዩክሬን ትጠፋለች። ዩክሬን የከፋ በቀል ይወርድባታል ነው ያሉት። ፑቲን ባለፉት ቀናት ምዕራባውያኑን አሜሪካን ሲያስጠነቅቁ እንደነበር አይዘነጋም። ተጠንቀቁ ነው ያሉት ምዕራባውያኑን። ከዚያም ውጪ አዲሱን የኦሬሽኒክ ሚሳይላቸውን አውጥተው በዩክሬን ድኒፕሮ ግዛት ተኩሰው የምዕራባውያኑን ሐሞት ማፍሰሳቸውና ልባቸውን በፍርሃት መሙላታቸው ይታወሳል። አሁንም አሉ ፑቲን፣ አሁንም ገና አዳዲስ የጦር መሳሪያዎችን እንሞክራለን። ትናንት በሠራነው የዚሁ የኤንቢሲ ወቅታዊ ዝግጅታችን ላይ ሩሲያ የኤስኤስ 18 ሰይጣን የአህጉር አቋራጭ ባለስቲክ ሚሳይል ማዘጋጀቷን አይተናል። ያ ሚሳይል ከ20 ሺህ ኪሎ ቶን በላይ ክብደት ያለውና 16 ሺህ ኪሎ ሜትሮችን ፉት ከማለቱ የተሰጠውን ኢላማ ጭልጥ አድርጎ የሚያጠፋ ነው። ጦርነት ማለት እኮ ይሄ ነው። እንኳንስ ከብትና ፍየልን አንጡራ ሀብትን ሸጦ የጦር መሳሪያና ጥይት ገዝቶ ሊገቡበት ቀርቶ በህልም ወይም በፊልም እንኳን ሲያዩት የሚዘገንንና ብዙዎችን የፊልም ቻናሎቻቸውን አዘግቶ የሚያስነሳ ጉዳይ ነው።
ጦርነትን የሚመኙ አካላት ካሉ፣ አንድም ብርሃን ያልተገለጠላቸው በፍጹም በጨለማ ውስጥ ያሉ ከሆኑ፣ የሀገር ሉዓላዊነት ካልተደፈረ አሊያም ድንበር ካልተደፈረ በስተቀር የጦር መሳሪያ አሊያም ነፍጥ ማንሳት ምን ማለት ነው? በገዛ ወንድም ላይ የሚዞር አፈሙዝ ምን ውጤት፣ ምን ለውጥ ሊያመጣ? ከዚያ ይልቅ በርካቶቹ ሀገራት የተሸከሙትን ብረት አቅልጠው ወደ ምርት ማምረቻነት ቢቀይሩት ይመከራል። የጦር መሳሪያ የትም ሲሞከር የሚከተለው አደጋ ብዙ ነው። በዚህ ዘመን በተለይ የኬሚካልና የባዮሎጂካል የጦር መሳሪያዎች በየትም እየተመረቱ ነው። እነዚያ በተመረቱ ቁጥር ምድራችን እየተበከለች መሆኑን ልብ ማለት ያስፈልጋል። ወዲህ የሰው ልጅ ወገቡን ታጥቆ የተፈጥሮ ሀብቱን ላስ እያደረገ፣ የቻለውን በመጥረቢያ ያልቻለውን በሰደድ እሳት እያጠበ በእሳትና በበረሃማነት ቀይሮታል። ነገር ግን መውለዱንና መራባቱን አላቆመም። ቀጣዩ ትውልድ የት ይፍሰስ? ምን ይጉረስ? ምን ይልበስ? እስኪ ጥያቄውን ውሰዱት። ውድ የኤንቢሲ ተመልካች አድማጮቻችን፣ የዛሬን በዚህ አበቃሁ። ሰኞ በሌላ ርዕሰ ጉዳይ እንገናኛለን። እስከዚያው ሰላም በልባችን ይፍሰስ።